እየሰማችሁኝ ነው? በአንድ ገዳም ውስጥ አንድ አባት 40 ዓመት እግዚአብሔርን አገልግሎ ከዛ ዋጋ ሊሰጠው እግዚአብሔር ሲመጣ አንድ ጥያቄ ጠየቀው። ዘመንህ ተፈጽሟል፣ 40 ዓመት አገልግለኸኛል፣ እንደ ቸርነቴ ልስጥህ ወይስ እንደ ስራህ አለው። ይህ ሰው 40 ዓመት በቤቱ ሲኖር የእግዚአብሔር ቸርነት ምን ማለት እንደሆነ ስላልገባው ቸርነትህንማ በዓለም ላለው ለዘማዊው፣ ለሌባው፣ ለቀማኛው ስጠው፣ እኔማ ስራዬ 40 ዓመት እኮ እንደ ባሪያ ተገዛውልህ ብሎ በ40 ዓመት የተጋድሎ ዘመኑ ተመካ። ክርስቲያን የሚመካው በእግዚአብሔር ቸርነት ነው እንጂ በራሱ ጉልበትና አቅም እውቀት አይደለም። በማን ቸርነት ነው አልኳችሁ? ለምን ከተባለ ምሕረቱ ለመቼ ስለሆነ ለዘላለሙ የሚያኖረን የሚጠብቀን የእሱ ቸርነት ነው። አሁን እንደዚህ ሲል እግዚአብሔር ሊያስተምረው ስለወደደ እግዚአብሔር በረድኤት ተለየው፣ ይረዳው ነበር በቸርነቱ ረሃቡን፣ ጥሙን፣ ብርዱን፣ የሌሊቱን ቁር፣ የቀኑን ሐሩር፣ ድምፀ አራዊቱን፣ ጸባ አጋንንቱን እንዲታገስ የረዳው የእግዚአብሔር ቸርነት ነው። አሁን ግን ሲለየው አቃተው፣ በበረሃ መኖር አቃተው። ረሃቡን፣ ጥሙን፣ ብርዱን፣ ወአየ ፀሐዩን ተቋቁሞ መኖር ሲያቅተው በአንድ ቀን ገዳሙን ጥሎ ከተማ ገባ። ከተማ ገብቶ ስለ መድኃኔዓለም እያለ ሰዎችን ቢለምን ዝክር እንዲዘከሩት ሰይጣን የሰውን ሁሉ ልብ አጸናበት፣ እንዳይራሩለት አደረገ። ሰው አይቶ እርቦኛል ስንለው ሰው አይቶ የሚራራልን ማን ሲረዳን ነው? የእሱ ቸርነት። ያለዛ ሰው ሁሉ ጨካኝ ነው የሚሆነው። የእኛን ዘመን ያከፋው አንዱ ይሄ ነው። ያከፋው አንዱ ይሄ ነው። ከእርሱ ቸርነት በመራቃችን ምክንያት አንዱ ለአንዱ ሊያዝንለት አልቻለም። ሰው ለሰው ልብሱና ሞገሱ ሲሆን ሰው ሰውን እስከ መብላት ደረሰ። ለዚህ ያበቃው ለእግዚአብሔር ምሕረትና ቸርነት ያለን ቦታ በማነሱ ምክንያት ነው። እና አጸናበት፣ የሚዘከረው አጣ። ሰው ለእግዚአብሔር ሲገዛ በምሕረቱ ነው የምኖረው፣ በተስፋው ነው የምኖረው። ነቢዩ ዳዊት እንዳለ በተስፋው ኀደረት ነፍሴ፣ ሰውነቴ በተስፋው አደረች ይላል። 5500 ዘመን ሲፈጸም መጥቼ ከልጅ ልጅ ተወልጄ በመስቀል ተሰቅዬ አድንሃለሁ ባለው ተስፋ ነፍሴ አደረቻል። ተጽናንታ ኖረች። ሰው የሚጽናናው በዚህ ነው። ለ5500 ዘመን የነበሩ ነፍሳት ያድነናል በሚለው ተስፋ ነው ተጽናንተው የኖሩ። ዛሬም የምንኖረው በዚህ ተስፋ ነው። ዛሬም አብሮን አለ፣ ይረዳናል፣ ይጠብቀናል፣ የሰጠንን ቸርነት ያበዛልናል ብለን ተስፋ አድርገን ነው እንጂ የምንኖረው። ያለ ተስፋ እንዴት ሰው ሊኖር ይችላል? ስለያዝነው ብቻ ቀላል ይመስላል እንጂ የእግዚአብሔር ቸርነት ቁጥር ስፍር የለውም፣ የማይቆጠር ነው። የክረምቱን ነጠብጣብ ቆጥረን እንደማንጨርሰው ሁሉ የእርሱ ተስፋ ቸርነት መግቦት የማይቆጠር ነው። አልቦ ኍልቍ ወአልቦ መስፈርት ለሣህለ ትእዛዝከ ይላል መጽሐፍ። ለይቅርታህ መስፈርትና ልክ የለውም ይላል። ለምሕረትህ፣ ለይቅርታህ ቁጥር ስፍር በሌለው ምሕረቱና ቸርነቱ የጠበቀን የቅዱሳን አምላክ እግዚአብሔር መድኃኔዓለም ክርስቶስ ስሙ የተመሰገነ ይሁን። ስለዚህ ሰው ያን ምሕረት ሲረዳ ፍጥረት ሁሉ ይታዘዘዋል፣ ይገዛለታል። አንዱን ለአንዱ ተስፋ ያደርገዋል። ያለዚያ ግን ቸርነቱን ካልተረዳ አንዱ የአንዱን ተስፋ ሲያጨልም ይኖራል። እና በኋላ የሚዘከረው ሲያጣ አንድ ቀይ ጎልማሳ ፊት ለፊት አየ። ይሄ ሰው ሲያይ ሄዶ እባክህ ስለ መድኃኔዓለም ተዘከረኝ ሲለው፣ በዚህ ከተማ እንጀራ ያለ ገንዘብ አይገኝም፣ ስንት ብር ይዘሃል አለው። ገንዘብ የለኝም፣ 40 ዓመት በበረሃ ነው የኖርኩት፣ ገንዘብ የምለው እሱን ነው አለ። ሲለው 20ውን ዓመት ትሸጥልኛለህ አለው። 20ውን ዓመት ከሸጥክልኝ አንድ እንጀራ እሰጥሃለሁ አለ። ለካ በቀይ ጎልማሳ አምሳል የሚያናግረው ሰይጣን ነው። መቼም ቢሆን ከእግዚአብሔር ዘንድ ያገኘነውን ጸጋና ምሕረት ሊያሳጣን የሚችል ማን ነው? በሰውም አምሳል እንኳን ቢሆን ጸጋችሁን ተዉት አይጠቅማችሁም የሚል ከሆነ ሃይማኖታችሁ አይረባችሁም፣ አይጠቅማችሁም፣ ወደ እግዚአብሔር ቤት መገስገሳችሁ አይረባችሁም፣ አይጠቅማችሁም ብሎ ከእግዚአብሔር ቸርነትና ተስፋ እንድንወጣ ካደረገን ሰው አይደለም ይሄ ሰው፣ ሰይጣን ያደረበት ነው። መጠንቀቅ ይገባልና በጣም ስለራበው ሃይማኖት ትርጉሙ ጠፋውና በራብ ከሞትኩ በኋላ ምን አደርጋለሁ ብሎ 20ውን ሽጦ አንድ እንጀራ በላ። ስንት እንጀራ ቀረው? ደህና መሻችሁ። ስንት እንጀራ ቀረው? 20። አሁን ደግሞ ሰው በልቶ የሚጠግብ፣ ጠጥቶ የሚረካ፣ ለብሶ የሚሞቀው የማን ቸርነት አብሮ ሲሆን ነው? የእግዚአብሔር ቸርነት አብሮት ሲሆን ነው። ስለዚህ ይሄ ሰው እንደበላ ደግሞ ራበው። አሁንም ሄዶ ሲለምነው የቀረውን ትሸጥልኛለህ አለ። አዎ አለ። ሸጠ፣ በላ። ስንት ቀረው? ባዶ። ሰው እግዚአብሔር ተስፋ ካልሆነው፣ ካልመገበው፣ ካልጠበቀው፣ ካልረዳው ድካሙ ሁሉ ከንቱ ነው የሚሆን ማለት ነው። 40 ዓመት በቃ እንዲሁ አለቀ በሁለት እንጀራ። ከዛ አሁንም ራበው። አሁንስ ምን ቀረህ አለ። አሁንማ የጾምኩበት፣ የጸለይኩበት፣ ያመሰገንኩበት በ40 ቀን ያገኘኋት ልጅነቴ ሃይማኖቴ ቀረችኝ አለ። እርሷን ትክዳለህ አለ። ተጨነቀ በጣም። ሃይማኖቱን ትቶ እንጀራ ይቀበል ወይስ ከነ ሃይማኖቱ በረሃ ይሙት የሚለው ሕሊናውን እጅግ በጣም ወጥሮ የያዘው። እንደዚህ ሲጨነቅ እግዚአብሔር መልአኩን ቅዱስ ሚካኤልን ላከለት። ለእኛም ይላክልን። ከኔ ጋር ናችሁ? እስኪ አዎ በሉ። በጣም ጥሩ። እና ላከለት። ያኔ መልአኩ መጥቶ በፊቱ ሲቆም ሕሊናው ተመለሰለት። ከዛ እንዲህ ብሎ ጸሎቱን አስተካከለ። ሰው ሁሉ ተስፋ ማድረግ ያለበት የእግዚአብሔርን ቸርነት ነው ብሎ አቤቱ ጌታ ሆይ እንደ ስራዬ ሳይሆን እንደ ቸርነት አድርግልኝ አለው። ይሄኔ ከእድሜው ላይ 30 ዓመት ጨምሮለት ወደዚህ ሁኑ፣ አይናችሁ ሌላ ቦታ ሄዷል። የፍጥረት ሁሉ አይን ማንን ተስፋ ያደርጋል? ስለዚህ ሌላ ቦታ እኮ ነው አይናችን ያለ። አይናችን ሁልጊዜ ወደ እርሱ እንዲሆን እርሱ ይርዳን እና እንዲህ ሆኖ እድሜ ተጨመሩሎት እንደገና በትህትና የእግዚአብሔርን ቸርነት እያሰበ ጾሞ ጸልዮ ገነት ገብቷል። እኛንም በምሕረቱ ጠብቆ በስጋም በነፍስም የምንጠቀም ሰዎች ያድርገን። ስለዚህ ነቢዩ ዳዊት ምን አለ? ለፍጥረት ሁሉ ምግብን የሚሰጥ የሰማይን አምላክ ምን በሉት? አመስግኑት። እስኪ አመስግኑት በሉ እስኪ። ከዚያ ደግሞ ምን አለ? ለምን ነው የምናመሰግነው? ለምንድን ነው ምግብ የሚሰጠን ከተባለ ምሕረቱ ለዘላለም ነውና። በሉ እስኪ ምሕረቱ ለመቼ ነው? ለዘላለም ነው። የሚገርማችሁ ክርስቲያኖች ተስፋ የሚሆነው ለእኛ ብቻ እንዳይመስላችሁ። የእግዚአብሔር ተስፋ መሆን ለእኛ ብቻ እንዳይመስላችሁ። ደግሞ ተስፋ የሚሆንበት ወቅት ደግሞ ያስገርማል። ይህን በተመለከተ አበው ሲተረጉሙ አንድ ምሳሌ አስቀምጠዋል። ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 26 እንዲህ የሚል ቃል ተናግሯል። እስመ አቡየ ወእምየ ገደፉኒ ወእግዚአብሔር ተወክፈኒ፣ እናትና አባቴ ጥለውኛልና እግዚአብሔር ግን ተቀበለኝ ይላል። እስኪ በሉ እናትና አባቴ ምን አሉኝ? ጥለውኛልና፣ ከዚያሳ እግዚአብሔር ግን ምን አለኝ? ለዚህ እኮ ነው ፍጥረት ሁሉ የመጨረሻ ተስፋው ማን ነው? እግዚአብሔር ነው። ሰው በጭንቅ ምክንያት ከአቅሙ በላይ በሆነ ነገር የሚወደው ልጁን እንኳን ጥሎ ሊጠፋ ይችላል። በሰው የማይመጣ የለም። ከእንዲህ አይነት ፈተና ይሰውረን። የሚወዷትን ልጃቸውን ጥለው የጠፉ ወላጆች አሉ። እና እግዚአብሔር መቼ ነው ተስፋ የሚሆን ለፍጥረት ከተባለ ብቸኛ በሆንበት ጊዜ፣ ሰው ባጣንበት ጊዜ ተስፋ መሆኑ ከሁሉ በላይ በጣም ያስገርማል። እግዚአብሔር ክርስቲያኖች ወረተኛ አምላክ አይደለም። በዚህ ዓለም ሲኖሩ ክርስቲያኖች ከእግዚአብሔር የባህሪ መገለጫ እንዲሳተፉ ከሚፈለገው ጉዳይ አንዱ ተለዋዋጭ አለመሆንን ከእርሱ እንዲሳተፉት ቤተ ክርስቲያን ታስተምራለች። አሁን በዚህ ዓለም እኛ ተጋርተን የምንኖረው ጠባይ የእርሱ አይደለም። በክርስቶስ ክርስቲያን ነው ተብለን የምንኖረው ግን እስኪ ስንቱ የእርሱን የባህሪ መገለጫ ተሳትፎ ይኖራል? ቅድስናውን፣ ንጽህናውን። ከሁሉ በላይ እግዚአብሔር የማይለወጥ አምላክ ነው። ምን የማይል? አረ ንገሩኝ፣ ምንም አይል። የማይለወጥ ማለት ትናንት ያው ነው፣ ዛሬም ያው ነው፣ ነገም ያው ነው። እስመ ኢየሱስ ክርስቶስ ዘትማልም ወዮም ወክመ ውእቱ እስከ ለዓለም። ኢየሱስ ክርስቶስ ትናንት ዛሬ ለዘላለሙ ያው ነው፣ አይለወጥም። እግዚአብሔር ትናንትም ደግ፣ ዛሬም ደግ፣ ነገም ደግ። በቅድመ ሁኔታ አይለወጥም። ክፉ ብንሆንም ደግ ብንሆንም ፀሐይ ማውጣቱን ዝናብ ማዝነቡን ያቆማል? ሰውም ሲኖር እንዲህ እንዲሆን ነው የሚፈለገው። ከሰው ጋር ያለን ፍቅር የወረት እንዳይሆን፣ ሲያገኝም ሲያጣም፣ ሲታመምም ሲድንም፣ ሲሰደድም ሲመለስም፣ ሀብታም ሲሆንም ድሃም ሲሆን ፍቅራችን ያው ከሆነ በትክክል ክርስቶስን መስለነዋል። ለዚህ ነው ቅዱስ ጳውሎስ እኔ ክርስቶስን እንደምመስል እናንተ እኔን ምሰሉ ብሏል። ክርስቶስን መምሰል ማለት ምን ማለት ነው? አለመለወጥ፣ ሁልጊዜ ያው መሆን። አንተሰ አንተ ክመ እንዳለው ነቢዩ አንተ ያው አንተ ነህ ለዘላለም። ምሕረቱ ያው ነው፣ ተስፋው ያው ነው፣ ቸርነቱ ያው ነው። እና ነቢዩ ምን አለ? እናትና አባቴ ጥለውኛልና አንተ ግን እግዚአብሔር ግን ምን አለኝ? ተቀበለኝ። እስኪ በሉ ምን በሉ። አሁን በዚህ ዘመን በቃ የመጨረሻ አሁን አይተውንም ብለን ተስፋ የምናደርገው ማንን ነው? እግዚአብሔር። በጉዟችን ሁሉ በየመካከሉ የቀሩ ሰዎች አሉ። በየመካከሉ አብረው መሄድ ያልቻሉ። ፈተና አይምጣ ብቻ፣ ፈተና አይምጣ እንጂ ባልና ሚስት ሁሉ ባልና ሚስት አንድ ናቸው አይደለም እንዴ? መከራ ሲመጣ ግን አንዱ አንዱን ጥሎት ወደ ኋላ ሊቀር ይችላል። ይህን በኢዮብ ሚስት አይተነዋል። ሲታመም ሲጨነቅ ሀብት ንብረቱን ሲያጣ ልጆቹ ሲሞቱ ሚስቱ እንኳን ትታው ሄደች። እንዲህ ከመፈተን ይሰውረን አምላካችን። እርሱ ግን ብንታመም ንብረታችን ቢወድም ልጆቻችን ቢሞት እርሱ ይተወናል? የማይተው አባት በጣም ይገርማል። የማይተው አባት፣ የማይጠላ አባት፣ የተለየ ልዩ አባት ነው እግዚአብሔር። እና ይሄ በጣም ያስገርማል። እርሱ አባታችን ስለሆን እድለኞች ነን ክርስቲያኖች። አይሞትም፣ በመንግስቱ ሽረት የለበትም። አመስግኑት። ታድለናል በጣም። የእርሱ አባትነት ለእኛ ያስፈልገናል። የእኛ ልጅነት ግን ለሱ ምንም አይደለም። በዚህ ዓለም ሰው ሂሳብ አስቦ ነው ከሰው ጋር ወዳጅነት የሚፈጥረው፣ ምን አገኝበታለሁ ብሎ አንዳች ነገር ሳያገኝ፣ በዚያ ላይ ደግሞ በረከስንበት ወራት ልጆቹ አድርጎ ለመቀበል የፈለገ ልዩ አባት ነው እግዚአብሔር። እየሰማችሁኝ ነው? ምን አባት ነው? ልዩ አባት። በቃ የመጨረሻው ተስፋችን ይሄ ነው። ምንም ፈተና ቢገጥመን ክርስቲያኖች የመጨረሻው ሕሊናችን የሚያርፍ በዚህ ነው። በቃ አይተወንም አይረሳንም ብለን ማለት ሊረሳን ይችላል ብሎ ጠይቅ ጠይቅ ነግሮናል በነቢዩ በኢሳይያስ አድሮ። እናት ልጇን ልትረሳ ትችላለችን? ይላል የሰራዊት ጌታ እግዚአብሔር። እናት ልጇን ልትረሳ ትችላለች? የጨነቀ የባሰ ነገር ካልገጠማት አትረሳም። ሰው እንኳን ማለት እገሌ ብሞት አልረሳውም የምንለው ሰው አለ። ሰው እንኳን አይረሳም ይባላል። እና ከዛ ምን አለ? እናት ትረሳ ይሆናል ማለት የሆነ ምክንያት ገጥሟት ልጇን የምትረሳበት ሁኔታ ሊኖር ይችላል ይልና እኔ ግን አልረሳችሁም። ይረሳል። አንዱ የእግዚአብሔርነቱ መገለጫ የማይረሳ መሆኑ ነው። አምላክ ማለት የማይረሳ አይደል? የእኛ አንዱ መገለጫችን ምንድን ነው? ፍጥረት እንረሳለን እኛ፣ እርሱ ግን አይረሳም። ስለማይረሳን ስለማይተወን ስሙ የተመሰገነ ይሁን። እና ምን አለ? እናትና አባት ትተውኛልና የሚለውን መተርጉማኑ ሲተረጉሙ ሁለት ምሳሌ ያስቀምጠዋል። አንደኛው የቁራ ልጅን ታሪክ፣ የቁራ ልጅ ግልገሉ እናትና አባቱ የወልዱትና ጸጉር ስለሌለው ቆዳው ቀይ ነው እና ደንግጠው ትተውት ይሄዳሉ ወላጆቹ። ይሰማል። ምን ብለው ትሄዳሉ? ትተውት። መልኩ እነሱ ስለማይመስል ማለት ነው። ምክንያቱም ጸጉር አላበቀለም።
ጸጉር ቢያበቅል እነሱን ይመስል ነበር፣ ገና ልጅ ስለሆነ ይሄማ የእኛ ልጅ አይደለም ብለው ትተውት ይሄዳሉ። ትተውት ሲሄዱ ለ40 ቀን ያህል ማለት ለ40 ቀን ያህል ከዚህ ከአፉ እርጥበት ስለማይጠፋ እርሱ ባወቀ እግዚአብሔር ማለት እርሱ ባወቀ እርጥበቱን እያሉ እርጥበት ባለበት ቦታ ተህዋሲያን አይጠፉም አይደለም። እርጥበት ባለበት ቦታ ትንኙ ዝንቡ ይጠፋል አይጠፋም? ያን በአፉ ያለውን እርጥበት ብለው ወደ አፉ ይሰበሰባሉ። የቁራ ምግቡ ደግሞ እነዚህ ይሰማል። አሁን የቁራ ምግቡ ደግሞ እነዚህ ስለሆኑ እነዚህ ለ40 ቀን እየተመገበ ለስንት ቀን? ለ40 ቀን እየተመገበ ይቆይና በ40 ቀኑ ጸጉር ያበቅላል። ምን ያበቅላል? ጸጉር ያበቅላል። ጸጉር ሲያበቅል ወላጆቹ እንዴ ልጃችን እዚህ ትተነው ብለው መጥተው ይከቡታል። እየተከታተላችሁኝ ነው? በስንት ቀኑ? አሁን የወላጅ ጸጉር ሳይኖረው ወላጆቹ እንኳን እናትና አባቱ ትተው ጠፉ። ጸጉር ሲያበቅል ደግሞ መጥተው ምን አለ? የኛ ልጅ ነው። 40 ቀን ግን እናትም አባትም የለውም፣ የሚመግበው የለም፣ ተስፋ የለው። ተስፋው ማን ነው? እግዚአብሔር። ስለዚህ በዙሪያችን የኛ ተስፋዎች ናቸው ብለን የምናስባቸው አካላት በሸሹበት ወራት ተስፋ የሚሆንን እግዚአብሔር ነው። እግዚአብሔር ከእናትና ከአባት ሁሉ በላይ ሆኖ ማለት ነው። በተለይ በዚህ ዓለም ልክ እንደዚህ እንደ ቁራ አሁን ይሄ ጸጉሩን በዚህ ዓለም በሕይወታችን እንደሚመጡ ለውጦች ቆጠሩት ክርስቲያኖች። ጸጉር ማብቀልና